ይህ ታሪክ ትክክለኛ ነው ወይ የምትሉኝ ሰዎች፣ አዎ ትክክለኛ ነኝ። ብዙ ልጆች የማልመልስላችሁ ደግሞ እኔ በጣም የስራ ውጥረት አለብኝ። ለዛ ነው የማልመልሰው እና ታሪኩ በትክክል ይሄ ታሪክ ትክክለኛ ታሪክ ነው። ልጄ ናት። ያገባሁትም ከኢትዮጵያ ነው። አግብቶ ወደ ሳኡዲ ነው መጀመሪያ ይዞኝ የመጣው የልጄ አባት። ከዛን ሳኡዲ እንደኖረ ልጅ ሳረግዝ እንድወልድ ቤተሰቦቹ ጋር ቤሩት ወሰደኝ። ቤሩት ወስዶኝ ወለድኩኝ። እዛ ተቀመጥኩ ለብዙ ጊዜ ወልጄ። ከዛ በኋላ ያው ትልቅም ስለሆነ ትንሽ በእድሜ እሱ ያው ልጅ ሲያገኝ በጣም ደስ አለው፣ በጣም ተደሰተ እና ለቤተሰቦቹ እኔ የራሴን ቤት መያዝ አለብኝ፣ የራሴን መኪና መያዝ እንዳለብኝ ነገራቸው። ከዛ በኋላ እሺ ብሎ ቤቱም ተገዛ። መኪና መለማመድ እንዳለብኝ ሲነግራቸው እሱ ይሄን ተናግሮ ነው ሄደው። ከዛ በኋላ ግን በጣም ከባድ ጸብ ተፈጠረ። ከባድ ብጥብጥ ፈጠሩ። እንዴት ነው የኢትዮጵያ ሴት ከሰራተኛ ወጥተው ወደ መኪና መንዳትና ቤት የተገዛላት ተብሎ ከባድ ጸብ ተፈጠረ። መጨረሻ ላይ እነሱ በጣም ጸብ ሲፈጥሩ እኔ አልፈልግም፣ እኔ የምፈልገው ልጄን ማሳደግ ነው። እናንተ ቁጭ ብለሽ አሳድጊ የምትሉኝ ከሆነ እሺ፣ እንደገናም ደግሞ አይ መውጣት አለብሽ የምትሉኝ ከሆነ አንድ ክፍል ቤት ካጠገባችሁ አርጉልኝና ልጄን ላሳድግ አልኩኝ። ከዛን እኔ ለሱ እንደዛ ብዬ ስል አይቻልም፣ እኔ የመጀመሪያ ልጅ ነው ያገኘሁት፣ ለልጄ ደግሞ እናቷ ጥሩ እንድትሆን ነው የምፈልገው ብሎ ክርክር ጀመረ። መጨረሻ ላይ እኔ ምንም አልተናገርኩም እስከ ሰዓት ድረስ። እነሱ እንደዛ እያሉ በጣም ብዙ ነገር ጸብ ተፈጠረ። እኔ ዝም ብዬ እስከ 4 ዓመት ልጄን ማሳደግ ጀመርኩኝ። እነሱ ጋር ሆኜ ቤቱንም አልገባንበትም። መጨረሻ ላይ የእሱ ወንድም ከ Egypt ያለ መጣ። ሲመጣ እንዴት ኢትዮጵያ ሴት እዚህ እንዴት እንደዚህ ይደረግላታል ተብሎ እሱ ነው እየተላከ የነበረው፣ እኔ እንዲደበድብ፣ እኔ እንዲያስፈራራ፣ እኔ ማለት ብዙ ነገር በቃ እንዲህ ነው የምናገረው ብዬ አይደለም። አንድ ቀን ግን የመጨረሻ ሲደበድቡኝ ሮጬ ወጣሁኝ። ሮጬ ወጥቼ አንድ ኢትዮጵያ ሴት ኤልሳ የምትባል ቨርዳን አይሻ በካር፣ ይሄን ነገር እያየሹ ከሆነ ይሄ ንግግር ከእውነት እውነት ነው፣ የውሸት አይደለም። እሷ ጋር ሄድኩኝ፣ አባበለችኝ። ይሄ ነገር ወደ ህይወት አደጋ ሊመጣ ይችላል፣ ልትሞቺ ትችያለሽ፣ ነገ ጠዋት ከሞትሽ ልጅሽንም አታገኝም፣ ያለ እናት ታስቀሪያታለሽ። ስለዚህ ምንድን ነው ምናምን አለችኝ። ከዛ ለባሌ ደውዬ በጣም ጸብ እየተፈጠረ ነው ምን ስለው እሱ ያው ትልቅ ሰው ስለሆነ የሚያስበው ሌላ ነገር ነው። አይ በቃ ኢትዮጵያ ሂጂና እኔ እስከምመጣ ስራ ጨርሼ ይረጋጋል ነገሩ አለኝ። ከዛን ኢትዮጵያኖች ሳማክር ኢትዮጵያ ሄደሽ ልጅሽን ላታገኝ፣ የእኛን ኑሮ ታውቂዋለሽ። ስለዚህ በዚህ አድርገሽ ወደ ቱርክ ሂጂ፣ ከቱርክ ወደ ግሪክ ሂጂ አሉኝ። መጨረሻ ቆይ እስቲ ትንሽ አብሬያቸው ልሁንና ልሞክር ብዬ አልኩኝ። ወንድሙ ግን የመጨረሻ ከሰው ጋር የሆነ ወደ ሱቅ እንኳን ከወጣሁኝ ማስፈራሪያ ነው፣ በቃ ገልሻለሁ ነው፣ አጠፋሻለሁ ነው፣ እንደዚህ ነው የሚለው ብሎ መጨረሻ ላይ የመጨረሻ ቀን መንገድ ላይ ያገኘኝ ሶስቱ ሆነው አስፈራሩኝ። ከዛ በኋላ እንዳልመለስ መኖሪያ ፈቃዴን ተቀብሎ አባረረኝ። ኢትዮጵያኖች አስቀመጡኝ እንዳልገደል። እነ ኤልሳ የምትባሉ አይሻ በካር የነበራችሁ ይህን ነገር እያያችሁት ከሆነ ነው አስቀመጡኝ። ከዛ በኋላ ወደ ቱርክ፣ ከቱርክ ወደ ግሪክ ገባሁኝ። ግሪክ እንደገባሁኝ ለሱ Egyptian ሴት ዳሩት። ግሪክ እንደኖርኩኝ እውነታውን አወቀ እሱ ምን እንደሞኝ እንደወጣሁኝ። ያው ልጅ ስለነበርኩም ልጅነት ይዞኝ የወጣው ነው ልጄን ጥዬ የመሰለው። ብዙ ነገር ችዬ እንደምኖር ለልጄ ስል አላወቀም። በኋላ አወቀ። ከዛን እንዳወቀ ግሪክ እንዳለውኝ ተመለሽ ወደ ሀገርሽ የፈለግሽውን ነገር አረግልሻለሁ ሲለኝ አይ ቤት ግዛልኝ፣ ቤት ከገዛልኝ ይገባለሁ ወደ ሀገሬ አልኩት። እሺ ብሎ ኢትዮጵያ ሄደ። ለቤተሰቦቼ ነው ገንዘቡ ተሰጠ የተባለው። እንግዲህ ተሰጠ፣ ቤት ይሰራላታል፣ እየተሰራላት ነው ተባለ። እሺ ብዬ እኔም ደግሞ ያው የተወሰነ ገንዘብ ሊያዝና ነው የምገባው ብዬ እሺ ብዬ ያጎቴ ልጅም አለች እንኪ ቤቱም እየተሰራ ነው ብዬም ለሷም ወደ ብዙ ብር ነው የሰጠኋት እንድታደርስ ሰጠኋት። ከዛ በኋላ እኔም የምለፈው ለማን ነው? ለልጄ አይደል እንዴ? ልጄን ካገናኘኝ ከልጄ ጋር ጥሩ ኑሮ ከኖርኩኝ አገሬ እገባለሁ ብዬ ወደ አገሬ ገባሁ ማለት ነው። አገሬ ገባሁኝ። አገሬ እንደገባሁ መኖር ጀመርኩ። እሱም በየወሩ ይልክልኛል። ቤት ተከራይቶ አስቀመጠኝ። ከዛ በኋላ ቤት ተከራይቶ አስቀመጠኝ። ጥሩ ኑሮ እየኖርኩ ነበረ። በመሀል እሱም ታሞ ስለነበር እሱ ካንሰር በሽታ ይዞት ነበር፣ ታሞ ነበረ።
ሕክምና እየወሰደ ነበር እና ከዛን እየመጣ ያሳየኛል። በአመት ትምህርት ቤት ልክ ሲቋረጥ እየመጣ ያሳየኛል። ከዛ መልሶ ይወስዳታል። አሁንም በአመት ትምህርት ቤት ሲቋረጥ እየመጣ ይዟት ይመጣል፣ መልሶ ይወስዳታል። እና እኛን ለማግባባት ያው እሱ ካንሰር ነው፣ ሊሞትም ሊድንም እንደሚችል ነው የተነገረው። እየመጣ ያሳየኛል። ከዛ መልሶ ይወስዳታል። አሁንም እየመጣ ያሳያል። ከዛን መጨረሻ ላይ ወረቀቶች መጨረስ ጀመረ። የኔን ጉዳይ፣ አንዳንድ ጉዳዮች ማለት ነው፣ እኛም እንድንሰራ እሷም አብረን እንድንኖር ወረቀት እየጨረሰ እያለ ሊሞት 2 ወር ሲቀረው ኢትዮጵያ መጣ። መጥቶ ተመልሶ እንደሄደ ነው ህይወቷ ያለፈው። ከዛ በኋላ እንደሞተ ያው እኔ በስልክ ነው እግዚአብሔር ያጽናሽ ተብሎ ሲደወልልኝ ነው የሰማሁት። መጨረሻ ላይ ደንግጬ ብዙ ነገር፣ ከዛ በኋላ ያው ልጄን ለማግኘት ብዙ ተጣጣርኩኝ፣ አላገኘኋትም። መጨረሻ ላይ ቤተሰቦች እኔ አሉኝ የምለው ቤተሰቦቼ ነው። ቤተሰቦቼ ደግሞ ከማጽናናት ውጪ ማለት ነው እኔ ወደ ንብረት ነው የተካሄደው። እኔ ምንም ንብረት እንደሌለኝ፣ የሰራሁት ነገር እንደሌለ፣ ያደረግኩት ነገር እንደሌለ፣ እኔን እንደማንቋሸሽ፣ እኔ ውሸታም እንደሆንኩ፣ እኔ እብድ እንደሆንኩኝ ተደርጌ እስር ቤት ገባሁኝ። ጓደኞቼ እየሰማችሁት ነው ይሄን ነገር እና እስር ቤት ገባሁ፣ አሳሰሩኝ። እኔ ሀዘን ላይ ነኝ። ልጄ አባቷን አታለች። ታስሬ ሳምንት ወጣው። ከዛን የሰፈር ሰው እንግዲህ ኢትዮጵያን ጥሩ ነው በጣም፣ የሰፈር ሰው ተቀብሎኝ ብዙ ነገር ስለሚያውቅ፣ ያደረግኩትን ነገር ስለሚያውቅ የሰፈር ሰው እኔ ማጽናናት፣ ካጠገቢ መቆም፣ እኔ እንዳልወድቅ፣ እኔ እንዳላብድ፣ እኔ ምንም እንዳልሆን ተደረገ። በሰፈር ሰው አቅም ለእኔ አንድ ክፍል ቤት እንዲሰጠኝ ተደረገ። አንድ ክፍል ቤት ተሰጠኝ። እዛ ስቀመጥ ማለት ነው እንዳልቀመጥ፣ እንደወጣ፣ አብጄ እንደወጣ፣ በቃ ብዙ ነገር። እኔ ሀዘን ላይ ነኝ። እኔ ልጄን አጥቻለሁኝ እኮ፣ እኔ ባሌን አጥቻለሁ። ይቅርታ አድርጉልኝ። እኔ ባሌን አጥቻለሁ። ሀዘን ላይ ነው ያለሁት እና ያንን ሀዘን አይደለም ንብረት ትወስዳለች የሚባለውን ነገር እኔ የንብረቱም ሀሳብ የለኝም። ድሮ እኮ ገንዘቤን ስሰጥ መልሼ ወስደዋለሁ ብዬ አይደለም። በጣም ብዙ ነገር በጣም በቃ እኔ ማመን ከምገልጸው በላይ ተወጥቼ ተወረወርኩኝ። ዱርዬዎች እኔን እንዲደፍሩኝ ይላኩ ነበር። የሚገርመው ነገር ያን ሁሉ ነገር ደረሰብኝ። ግን ይህንን ለቅሶዬና ሀዘኔን ያየች አንድ ጓደኛዬ በቃ ይዤሽ ልውጣ ብላ ወደ እዚያ አስወጣችኝ ማለት ነው። እና አሁን ልጄ ምን ከአያቶቿ ጋር ተጣልታለች የተባለ ነው። ምን ላይ እንደሆነች አላውቅም። እኔም በሁለት እግሬ አልቆምኩም። እሷም ትረዳኝ እኔን። እኔ ልጄ አሁን አያቶቿ ጋር ስደውል የለችም ነው የሚሉኝ። ወጥታለች ቤት ተከራይታ። ምን ላይ ትሁን፣ እንደኔ ተባራ ይሁን፣ እንደኔ ምን ላይ ትሁን አላውቅም። የአባቷ ድርጅት ሳውዲ አለና ለሱ ደውዬለት እሱ ደግሞ ምን አለኝ፣ እኔ እየረዳኋት እያስተማርኳት ገንዘቧን በትክክል እየሰጠኋት ነው ያለሁት፣ አታስቢ ብሎኛል። ግን እኔ እናት ነኝ፣ የእናት አንጀት አያርፍም። እኔ ያለሁበትም እንግዲህ ስራ በጣም ይበዛብኛል። እዚህ ሀገር ደግሞ ታውቃላችሁ እኛ ኢትዮጵያኖች እንደ ልባችን የምንናገረው የምናወራው ምን ምንል አይደለንም። ሕክምና እንኳን በትክክል አላገኘውም። እኔ ታምሜ ነው ያለሁት እና ቢያንስ የኢትዮጵያ ሰው ደግ ነው። ለ4 ዓመት ምርቃቷ እንኳን ካጠገቧ ብቆም እና እኔ ስልክ አለኝ፣ ኢሞ ነው የምጠቀመው። እኔም በስልክ ማግኘት የምትፈልጉ ሰዎች፣ እኔን ማገዝና መርዳት የምትፈልጉ ሰዎች እዚህ ጋር ከላይ ስልኬን አስቀምጬላችኋለሁኝ። እንግዲህ ታሪኬ ይሄ ነው። እባካችሁን የኢትዮጵያ ሕዝብ እናትና ልጅ አገናኙ። እኔ ልጄን በማጣቴ ብዙ ተጎድቻለሁ። የደረሰብኝ ችግር የለም፣ እግዚአብሔርና ቀን ይፈተዋል። ግን እኔ አሁን ልጄን ማጣት አልፈልግም። ለእሷ ነው የሁሉ ልፋት የለፋሁት። ቢያንስ እንኳን የት እንዳለች ብታሳውቀኝ፣ ቢያንስ እናቴ ብላ ብታጽናናኝ፣ ቢያንስ አውቃለሁ አባቷን ስላጣች ተጎድታለች። አባቷ ለእሷ ብዙ ነገር ነበር አውቃለሁ። ግን ልጄ እኔም እየተጎዳው ነው ያለሁት። እናትሽ እባክሽን مريم حبيبتي، أنا بحبك كتير يا عيوني، أنا بحبك أمك، أنتي وينك يا حبيبتي قلبي؟ أنا بدي موت يا ماما.